በትላንትናው ዕለት ምሽት ላይ በኢትዮጵያ ፊልም ኢንዱስትሪ በከፍተኛ ሁኔታ የሚታወቀው አርቲስት አማኑኤል ሀብታሙ በቁጥጥር ስር መዋሉ ሲነገር እንደነበር ይታወቃል። ታዲያ ለምን በቁጥጥር ስር ዋለ የሚለውን ጉዳይ አስመልክቶም መረጃ እጃችን ገብቷል። በዝርዝር የምናስደምጣችሁ ይሆናል። እንዲሁም ሌሎች አዳዲስ የወጡ መረጃዎችንም አካተን ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በሀገራችን የፊልም ኢንዱስትሪ የራሱን አሻራ ያሳረፈው ተወዳጁና አንጋፋው አርቲስት አስደንጋጭ ክስተትን አስተናግዷል። ተወዳጁ አርቲስት አማኑኤል ሀብታሙ ባልጠበቀ መልኩም ለእስርም ተዳርጓል። አርቲስት አማኑኤል ይህን ክስተትም ያስተናገደበት ምክንያት ምን ይሆን የሚለውም በርካቶችን እያነጋገረ ያለ ጉዳይ መሆኑንም እየተመለከትን እንገኛለን። አማኑኤል ሀብታሙ በኢትዮጵያ ካሉ ተዋንያን መካከል በተለይም ባለንበት ወቅት ላይ በጣት ከሚቆጠሩና በጣም ተወዳጅ ብቃት አላቸው ተብሎ ከሚነገርላቸው በርካታ አርቲስቶች መካከልም አንዱ ነው። ከሰራቸው ተወዳጅ ከሆኑ ፊልሞች መካከልም ፈላሻው፣ እፉዬ ገላ፣ ሰምና ወርቅ፣ ረቡኒ፣ ጊዜ ቤት፣ ሶስተኛ አይን፣ መባ፣ እንሳሮ፣ ታዛ፣ ስቄ ልሙት፣ ማን ያዘዋል በተባሉ ፊልሞችም እናም በተለይም በቅርብ ጊዜ የሰራው እረኛዬ የቴሌቪዥን ተከታታይ ድራማ ይጠቀሳሉ። በእረኛዬ ድራማ በአሜሪካ የተለያዩ ስቴቶች በመምጣትም የተለያዩ አድናቆቶችን ከማህበረሰብ አግኝቶም ወደ ኢትዮጵያም ተመልሶ እንደነበር ይታወቃል። አርቲስቱ በአሁኑ ሰዓት ደግሞ ብቻውን የሚተውንበት ቲያትርም እየሰራም ይገኛል። ይህ ቲያትርም እብደት በህብረትም ይሰኛል። ይህ ቲያትር ከ2 ቀን በኋላ ለማሳየት ወደ አዲስ አበባ ኤርፖርት ሄዶ የነበረው አማኑኤልም በድንገት ተይዞ ከታሰረ በኋላ በአሁኑ ሰዓትም በአዲስ አበባ ፖሊስ ቁጥጥር ስር ይገኛል። አርቲስት አማኑኤል ሀብታሙም በትላንትናው ዕለት አመሻሽ ሚያዝያ 15 ቀን 2016 ዓ.ም ወደ እስራኤል ሊያቀና በነበረበት ወቅት ላይም በጸጥታ ኃይሎች መያዙን የአርቲስቱ የቅርብ ምንጮችም ገልጸዋል። ጉዳዩን አስመልክቶ የአርቲስት የቅርብ ወዳጅ በማህበራዊ ትስስር ገጹ ላይ ያያ ዘልደታ ጉዳዩን አስመልክቶም ተከታዩንም አስፍሮታል። ዛሬ ከመሸ እብደትን በህብረት የተሰኘ አዲስ ቲያትር ለማሳየት ወደ ሀገረ እስራኤል ለመጓዝም ዝግጅቱን ጨርሶ እነሆ አሁን ከመሸ ከኤርፖርት ተይዞ ወደ አዲስ አበባ ፖሊስም ተወስዷል ሲልም ስለ ጉዳዩ አስታውቋል። ታዲያ አርቲስት አማኑኤል ሀብታሙ ለምን ታሰረ የሚለውን ጉዳይ አስመልክቶም የአርቲስት ሀብታሙ የቅርብ ወዳጅ በማህበራዊ ትስስር ገጹ ላይ እንዲህ ሲል ስለ ጉዳዩ ማብራሪያ አውጥቷል። ወደ አመሻሽ ላይ በስራ ጥድፊያ መሀል ሳለው ደወለልኝ። አስቸኳይ ነው፣ ለምን እንደሆነ እንጃ እቃዎቼን መልሰዋቸዋል፣ እኔንም እንፈልጋለን ብለው እስካሁን ይዘውኛል። የአውሮፕላን መነሻ ሰዓቱም ሊያልፍብኝ ነው ሲልም ተናግሮኛል። ስለ ጉዳዩ ስጠይቀው እኔ እንጃ ኤርፖርት ውስጥ ነው እስካሁን ያለሁት፣ ጉዞዬ ከደቂቃዎች በኋላ ነው፣ ነገር ግን እስካሁን ጠብቅ ብለው ይዘው እንዳቆዩ ነው በማለት ከአማኑኤል ሀብታሙ ጋር መጠነኛ መረጃዎች ከተቀያየርም በኋላ አንዳንድ ነገሮችን አጣርቼ በቶሎ መልሼ እንደምደውልለት ከነገርኩት በኋላ ስልኩም ተቋረጠ። ከደቂቃዎች በኋላ ተመልሼ ስደውል ስልኩም ተዘግቷል። በተደጋጋሚ ብሞክርም ላገኘውም አልቻልኩም። ከቤተሰቦቹ ባገኘሁት መረጃ መሰረትም ይህንን ማስታወሻ እስካሰፈርኩበት ሰዓት ድረስ አማኑኤል ፖሊሶች ወደ አዲስ አበባ ፖሊስ መምሪያ ወስደውት በእስር ላይ ይገኛል። ቤተሰቦቹ እራት እንዳደረሱለትና በፖሊስ ስለተያዘበት ጉዳይም እርሱም ይሁን ሕግ ስር የዋሉት ፖሊሶችም ምንም አይነት መረጃ እንዳልሰጧቸው ማረጋግጫለሁ። አማኑኤል ሀብታሙ እብደት በህብረት የተሰኘውን ተወዳጁን አዲስ ባለ አንድ ሰው የሙሉ ሰዓት ቲያትር እስራኤል ሀገር ለሚገኙ ተመልካቾች ለማሳየት በጉዞ ላይ ሳለ ሚያዝያ 15 ቀን 2016 ዓ.ም አመሻሽ ላይ አየር ማረፊያ ውስጥ በፖሊስ ተይዞ ወደ እስር ቤትም ተወስዷል። ለእስር ያበቃው ጉዳይ ምን እንደሆነ የተገለጸ ነገር ባይኖርም እስራኤል ውስጥ ነስ ጽዮና በተባለ ከተማ ትልቅ ቲያትር ቤት የፊታችን ሐሙስ ቲያትር ለማቅረብ ዝግጅቱን አጠናቆ አውሮፕላን ለመሳፈር አየር ማረፊያም ደርሶ ነበር። ከ400 በላይ ተመልካቾች ትኬቱን በቅድሚያ ቆርጠው በጠቅላላው ከ750 በላይ ተመልካቾች የሚታደሙበትን ዝግጅት ለማቅረብም በጉጉት እየተጠበቀ በድንገት ምክንያቱ ባልተገለጸ ሰበብ ለእስር መዳረጉን ለመረዳትም ችያለሁ። ከቅርብ ጊዜ ወዲህ እያዩ ፈንገስ ቁጥር 2ን ጨምሮ የተለያዩ የኪነ ጥበብ ዝግጅቶችን ከመድረክ እንዲወርዱና እይታቸው እንዲስተጓጎል የተደረገበት አካታች አካሄድም በአዲሱ እብደት በህብረት ተውኔት ላይም ተደርጎ ይሁን አይሁን ለጊዜው የታወቀ ነገር ባይኖርም ተቋማዊ ድጋፍ ሳይደረግለት በግል ጥረት ዘውትር በታላቅ ትግል የሚከወነው የኢትዮጵያ ኪነ ጥበብ ትልቅ ጋሬጣ የሚፈጥሩ ተደጋጋሚ ሳንካዎችም መከሰታቸው ለጥበብ ሙያተኞች አንገት የሚያስደፋም ሆኗል። ብዙ ወጪ ወጥቶበታል። ለእይታ ለመቅረብ ጫፍ የደረሰው ይህ ተውኔትም በተወዳጁ ተዋናይ ላይ ከደረሰበት ድንገተኛ እስር ባሻገር ተዋናዩና አዘጋጆቹ ለኪሳራ የሚዳረግ አጋጣሚ በመፈጠሩም በእጅጉኑ የሚያሳዝንም ሆኗል። አማነን በቅርብ የሚያውቁት ሁሉ በስነ ምግባር የታነጸ፣ ሙያውን እለት ከእለት በማሳደግ ምስጉን የሆነ ተዋናይ መሆኑም ይመሰከርለታል። በዚህም በፍጥነት ከእስር ተለቆ ጉዞውን በማካሄድ አክብረውት በጉጉት ከሚጠባበቁት ተመልካቾቹ ጋር እንደሚገናኝ ተስፋ በማድረግ ባለበት ፈጣሪ እንዲጠብቀው እመኛለሁ። ነገር ግን ለምን ታሰረ? በማለትም የቅርብ ወዳጁ በማህበራዊ ትስስር ገጽ ላይ የአርቲስት አማኑኤል ሀብታሙን የእስር ሂደትን አስመልክቶ ያለው መረጃ በዚህ መልኩ ማጋራቱን ተመልክተናል። ታዲያ በትላንትናው ዕለትም እብደትን በህብረት የተሰኘ በአንድ ሰው የተዘጋጀ ቲያትሩንም በእስራኤል ሀገር ሊያደርግ በረራ ሊያከናውን ኤርፖርት በተገኘበትም ምክንያቱ ባልታወቀበት መልኩ በህግ የበላይ አካላቶች በቁጥጥር ስር መዋሉም ነው የተገለጸው። ነገር ግን ከህግ የበላይ አካላቶች እስካሁን ድረስ ለምን በቁጥጥር ስር እንደዋለ እሱም ሆነ ቤተሰቦቹ እንዲሁም ወዳጆቹ ምንም አይነት ምክንያት እንዳልተገለጸላቸው መነገሩን ተመልክተናል። በአርቲስት አማኑኤል ሀብታሙ ዙሪያ ሌሎች የሚወጡ መረጃዎች ካሉ እየተከታተልን የምናደርሳችሁ ይሆናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ እጅግ መነጋገሪያነትን እየፈጠረ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ አሁንም መነጋገሪያነቱን እንደቀጠለም ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ጎጃም ሀገረ ስብከት ባህር ዳር ዙሪያ የገዳመ ወናያት አቡነ ሀራ ድንግል አንድነት ገዳም ከተመሰረተ 400 ዓመታት በላይ ያስቆጠረ ጥንታዊና ታሪካዊ አንድነትን ገዳም እንደሆነ ይነገርለታል። ይኸው ገዳም በፈዋሹ ጸበሉና እምነትም ለዘመናት ሕክምና ያስቸገሩ ደውያት የሚፈወሱበት የበረከትም ስፍራ ነው። የገዳሙ ወይናት አቡነ ሀራ ድንግል አንድነት ገዳም ይዞታው በገበሬዎች ተይዞ የቆየ ሲሆን የአማራ ብሔራዊ ክልል መንግስት የገዳሙን ይዞታ ከሶስተኛ ወገን ነጻ በማድረግ በአጠቃላይ 60 ሄክታር መሬት ወደ ገዳሙ ይዞታ እንዲመለስ የወሰነ ሲሆን ለዚሁም ከተጠየቀው 120 ሚሊዮን ብር የካሳ ክፍያ ቀሪውን ከ90 ሚሊዮን ብር በላይ ለመክፈልም ከዚህ በፊት የልማት ኮሚቴ ተቋቋመ ስራ መጀመሩና የመጀመሪያ ዙር የገቢ ማሰባሰቢያ መርሃ ግብርም በማከናወን ወደ ስራ መግባቱም ይታወሳል። ስለሆነም ገዳሙ ለመደገፍ ሚያዝያ 15 ቀን 2016 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ብፁዕ አቡነ መቃሪዎስ የሶማሌ ሀገረ ስብከት ሊቀ ጳጳስ፣ የገዳሙ አበምኔት እንዲሁም አበው መነኮሳት በተገኙበት የሚከናወኑ የገቢ ማሰባሰቢያ መርሃ ግብርን አስመልክቶ ጋዜጣዊ መግለጫም ተሰጥቷል። ሚያዝያ 19 ቀን 2016 ዓ.ም በካፒታል ሆቴል ሊከናወን የታቀደው ዓለም አቀፍ የገቢ ማሰባሰቢያ መርሃ ግብርም ለአርሶ አደሮች ከሚሰጠው የካሳ ክፍያ በተጨማሪ ገዳሙ ካለበት ሰፊ ችግር ለመታደግ ያለመ እንደሆነም ተጠቁሟል። በመርሃ ግብሩ የተገኙትም ብፁዕ አቡነ መርቆሬዎስም በገዳሙ የሚፈጸሙ የጻድቁ ተአምራት ብዙ ምእመናን ከደዌያቸው እየተፈወሱ እንደሆነ በመጥቀስም ምእመናን አስተዋጽኦ ሊያደርጉ እንደሚገባም አባታዊ መልእክትን አስተላልፈዋል። ወደ ገዳሙ የሚጓዙት የምእመናን ፍሰትም የላቀ በመሆኑ ለአንድነት ገዳሙ የሚያስፈልጉ መሰረታዊ ነገሮችን ማሟላት እንደሚያስፈልግም መገለጹን ተመልክተናል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃ ያዳመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።